ጎንደር የሱዳንን ኮሪደር ለመያዝ ጠላት የሚያደርገው ግብግብ አሁንም እንደቀጠለ ነው። የጠላት ኃይል ምዕራብ ጎንደር መተማ ወረዳ የሱዳንን ኮሪደር ለመያዝ ለበርካታ ጊዜያት መድፍን ጨምሮ በከባድ መሳሪያ ሲያደርገው የቆየው ውጊያ ከሰሞኑ ገብ ያለ ቢመስልም ከትናንት ጀምሮ እንደ አዲስ ማገርሸቱን ምንጮቻችን ለሚዲያችን ተናግረዋል። ወሎ አምባሰል፣ ኩታበር፣ ተንታና ደላንታ እየተባሉ የሚጠሩ አካባቢዎች ከሰሞኑ ከባድ ውጊያ እየተካሄደባቸው የሚገኙ ቀጠናዎች ናቸው። በእነዚህ አካባቢዎች በተደረገ እልህ አስጨራሽ ውጊያ በከባድ መሳሪያዎች የታጀበው የጠላት ኃይል በንጹሐን ላይ ጥቃት የፈጸመ ቢሆንም በፋኖ ኃይሎች ተገርፎ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግዷል። የመከላከያ ከፍተኛ አመራሩ ኮሎኔል አበራ የአማራ ፋኖ ጎንደር እዝ የፋኖ ኃይሎችን መቀላቀሉ ተሰምቷል። ህገ መንግስቱ ለውጥረት መንስኤ ከመሆኑን ባሻገር ሀገረ ግንባታን የሚያስፋፋ አይደለም ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ማክሰኞ ህዳር 24 2017 ዓ.ም እነዚህንና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ምዕራብ ጎንደር የሱዳንን ኮሪደር ለመያዝ ጠላት የሚያደርገው ግብግብ አሁንም እንደቀጠለ ነው። የጠላት ኃይል ጎንደር መተማ ወረዳ የሱዳንን ኮሪደር ለመያዝ ለበርካታ ጊዜያት መድፍን ጨምሮ በከባድ መሳሪያ ሲያደርገው የቆየው ውጊያ ከሰሞኑ ገብ ያለ ቢመስልም ከትናንት ጀምሮ እንደ አዲስ ማገርሸቱን ምንጮቻችን ለሚዲያችን ተናግረዋል። ብርሃኑ ጁላ ወራሪ ኃይል ያለ የሌለ ኃይሉን መተማ በማስገባት ለበርካታ ጊዜያት ከፍተኛ ውጊያ ያደረገ ቢሆንም በአካባቢው በሚንቀሳቀሱ በቋራ ኦሜድላ ክፍለ ጦር፣ በካራማራ ክፍለ ጦርና በሌሎች የፋኖ አደረጃጀቶች ድባቅ መመታቱን መዘገባችን ይታወሳል። በተደጋጋሚ በፋኖ ኃይሎች ተመቶ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን ያስተናገደው የጠላት ኃይል ኃይሉ ተመናምኖበት የውጊያ አቅሙ ተዳክሞ የቆየ ቢሆንም ከትናንት ጀምሮ በከባድ መሳሪያዎች የታገዘ ውጊያ እያደረገ እንደሚገኝ ተሰምቷል። በተለይም በትናንትናው ዕለት አጋሞሃና ውዲ ገምዛ እየተባሉ በሚጠሩ አካባቢዎች ከባድ ውጊያ ተካሂዷል። የጠላትን ኃይል ፊት ለፊት እየተፋለሙ የሚገኙት የክፍለ ጦሮቹ ፋኖዎች ከፍተኛ ተጋድሎ በማድረግ የጠላትን ኃይል ሙትና ቁስለኛ ማድረጋቸውን ቀጥለውበታል። ሽንፈት መታወቂያው የሆነው የጠላት ኃይል የፋኖን ብትር መመከት ባለመቻሉ ዛሬም ድባቅ እየተመታ እየተደመሰሰ እንደሚገኝ የመረጃ ምንጮች ተናግረዋል። በዚህ ውጊያ የተሸነፈው የአብይ ወታደር ሁለት ህጻናትን በተኮሰው ሞርተር በግፍ መግደሉ ታውቋል። በተመሳሳይ በማዕከላዊ ጎንደር ጉራምባ ላይ በተደረገ የከባድ መሳሪያ ድብደባ አራት የንጹሐን መኖሪያ ቤቶች ወድመዋል። በዚህ የከባድ መሳሪያ ድብደባ ለጊዜው በቁጥር ያልታወቁ ንጹሐኖች ጥቃት ተፈጽሞባቸዋል ተብሏል። ጥቃት እየፈጸመ የሚገኘው የብርሃኑ ጁላ ጦር ደቡብ ጎንደር እስቴ በተደረገው ከባድ ውጊያ በርካታ ቁጥር ያለው የጠላት ኃይል ሙትና ቁስለኛ ተደርጓል። በከባድ መሳሪያ የታገዘ ከፍተኛ ውጊያ የከፈተው የጠላት ጦር በፋኖ ኃይሎች ድባቅ ተመቶ አስከሬኑን ለማንሳት ሲዝረከረክ ተስተውሏል ነው የተባለው። በተካሄደው ውጊያ የፋኖ ኃይሎች በአድማ ብተናና በሚሊሻ ኃይሎች ካምፕ ላይ ባደረሱት ጥቃት በርካታ ቁጥር ያለው የስርዓቱ አገልጋይ የሚሊሻና የአድማ ብተና አባላት ተደምስሰዋል። ወሎ አምባሰል፣ ኩታበር፣ ተንታና ደላንታ እየተባሉ የሚጠሩ አካባቢዎች ከሰሞኑ ከባድ ውጊያ እየተካሄደባቸው የሚገኙ ቀጠናዎች ናቸው። በትናንትናው ዕለት ተለያየን ተብሎ በሚጠራው አካባቢ በተደረገ ከፍተኛ ውጊያ ያገዛዙ ወንበር ጠባቂ ኃይሎች ድባቅ ተመተው ሙትና ቁስለኛ ተደርገዋል። በፋኖ የተመታው የጠላት ኃይል ከፍተኛ ብስጭት ውስጥ በመግባት አምባሰልና ማርዬ ተራሮችን በሞርተርና በዙ 23 በመደብደብ በአካባቢው የሚገኙ የቁም እንስሳት ላይ ሳይቀር ጉዳት አድርሷል ተብሏል። ዛሬም በአካባቢው የደፈጣ ጥቃቶች ቀጥለው ውለዋል። የፋኖ ኃይሎች ጥቃት ለመፈጸም እየተንቀሳቀሰ የሚገኘውን የጠላት ጦር በደፈጣ በመያዝ ሙትና ቁስለኛ ማድረጋቸውን ቀጥለውበታል። የመከላከያ ከፍተኛ አመራር ኮሎኔል አበራ የአማራ ፋኖ ጎንደር ዕዝን መቀላቀሉ ተሰምቷል። የመከላከያ ከፍተኛ አመራር የነበረው ኮሎኔል አበራ አዛናው ከዚህ ቀደም ሆን ተብሎ የአማራ ሕዝብ እንዲጨፈጨፍ እየተደረገ ነው ማለቱን ተከትሎ ለረዥም ወራት ታስሮ እንደነበር መረጃዎች ጠቁመዋል። በስተመጨረሻም ኮሎኔሉ የአማራ ፋኖ ጎንደር ዕዝን በይፋ መቀላቀሉ ተረጋግጧል። ኮሎኔል አበራ ለ34 ዓመታት ያክል በመከላከያ ሰራዊት ያገለገለና ከፍተኛ ልምድ ያለው የፈንጂ አምካኝ ባለሙያ መሆኑ ታውቋል።
ኮሎኔሉ በአማራ ክልል ላይ እየተካሄደ የሚገኘውን ጦርነት በጽኑ ሲያወግዝ የቆየና ይህንንም ተከትሎ ለበርካታ ወራት በአገዛዙ ይሁንታ ታስሮ የቆየ መሆኑ ተጠቁሟል። በፈንጅ ማምከን ሙያ በኢትዮጵያ የመጀመሪያ መሆኑ የሚነገርለት ኮሎኔል አበራ የአማራን የህልውና ትግል ለመታገል ህዳር 22 2017 ዓ.ም የአማራ ፋኖ ጎንደር ዕዝን በይፋ ተቀላቅሏል። ህገ መንግስቱ ለውጥረት መንስኤ ከመሆኑን ባሻገር ሀገረ ግንባታን የሚያስፋፋ አይደለም ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። ፕሬዝዳንት ኢሳያስ አፈወርቂ ትናንት ምሽት በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ ሰጥተዋል። ፕሬዝዳንቱ ሶማሌ፣ ግብፅና ሀገራቸው ኤርትራ ስለገቡት ስምምነት፣ በኢትዮጵያ በተለይም በትግራይ ክልል ስላለው ሁኔታ ተናግረዋል። አሁንም በኢትዮጵያ ያለው ግጭትና ኢትዮጵያ ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው እንደ አውሮፓውያን አቆጣጠር በ1994 ተግባራዊ በሆነው ህገ መንግስት ነው። ብሔር ተኮር አሰራር የዘረጋ ህገ መንግስቱ ለውጥረት መንስኤ ከመሆኑን ባሻገር ሀገረ ግንባታን የሚያስፋፋ አይደለም ብለዋል። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖረውም። የኢትዮጵያ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድሜ ምክንያት በሁለት ሀገራት መካከል ሰፍኖ የቆየው ውጥረት የዚሁ ፖሊሲ ውጤት ነው ሲሉ ገልጸዋል። በኢትዮጵያና ኤርትራ መካከል ለነበረው የድንበር ግጭት የውጭ ኃይሎች ተጠያቂ ናቸው። በኢትዮጵያ የአብይ አህመድ መንግስት ከመጣ በኋላ የተቀሰቀሰው ጦርነት በዚህ አግባብ ሊታይ ይገባል ነው ያሉት ፕሬዝዳንቱ። በቀጠናው እንዲሁም በመላው የአፍሪካ ቀንድ ግጭት እያስፋፉ ነው ያሏቸውን የውጭ ኃይሎች ማንነት በስም አልጠቀሱም። ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 ጊዜ በላይ ኢላማዎችን በረዥም ርቀት ሮኬት መትቷል። የኤርትራ መንግስት ህወሓት ከዚህ ድርጊቱ እንዲቆጠብ ያቀረበው ጥሪ ሰሚ ሳያገኝ ቀርቷል ብለዋል። ከፕሪቶሪያው የሰላም ስምምነት በኋላ በአማራ ክልል ግጭት ተከስቷል። ከዚህም ጋር ተያይዞ በመንግስታችን ላይ የሚነሳውን ወቀሳ አንቀበልም። ደም አፍሳሽ ጦርነት ውስጥ ከመግባት ሁሌም እንዲቆጠቡ ነው የምናሳስበው። ዓላማችን በቀጠናው ሰላምና መረጋጋት እንዲሰፍን ነው። የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንሰራለን። የውጭ ኃይሎችና አቀንቃኞቻቸው በመገናኛ ብዙሃንና በማህበራዊ ሚዲያ የሚያሰራጩት የተዛባ መረጃና ዘመቻ በቀጠናው ግጭት ያባብሳል። ይህ በመገናኛ ብዙሃን ላይ የሚሰራጨው የመነጨው ከልብ ለኢትዮጵያ ከማሰብ አይደለም። በሶስቱም ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናው መረጋጋትን ማስፈን ነው። የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ፣ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው። ኤርትራ በፍጹም ኢትዮጵያ ያለመረጋጋት ውስጥ ገብታ የማየት ፍላጎት የላትም። በቀጠናው ሀገራት መካከል የሚደረሱ ስምምነቶች ያለመተማመንን ይቀርፋሉ፣ ፍሬያማ ናቸው ሲሉ ገልጸዋል። በሸዋ ጠቅላይ ግዛት ከሰም ወረዳ በተፈጸመ የድሮን ጥቃት በንጹሃኖች ላይ ጥቃት ተፈጽሟል። በንብረት ላይም ውድመት ደርሷል። ከአንድ ቀን በፊት በሸዋ ጠቅላይ ግዛት ከሰም ወረዳ አክሬም ቀበሌ የአገዛዙ ኃይሎች በፈጸሙት የድሮን ጥቃት የአክሬም አንደኛ ደረጃ ትምህርት ቤት እንዲወድም ተደርጓል። ትምህርት ቤቱን መሰረት ባደረገው የድሮን ጥቃት ትምህርት ቤት ግቢ ውስጥ የነበሩ ንጹሃኖች የተገደሉ ሲሆን በርካቶች ጉዳት ደርሶባቸዋል ተብሏል። ከሸዋ ሳንወጣ ደብረ ሲና ከተማ ዙሪያ በትናንትናው ዕለት በተደረገው ከፍተኛ ውጊያ በርካታ የጠላት ኃይል ሙትና ቁስለኛ ተደርጓል። በፋኖ ኃይሎች ላይ ጥቃት ለመፈጸም የተንቀሳቀሰው የጠላት ኃይል የፋኖ ኃይሎች በጀመሩት የደፈጣ ጥቃት ከፍተኛ ኪሳራ አድርሰውባቸዋል። በዚህ ውጊያ በህዝብ ላይ በከባድ መሳሪያ የታገዘ ተኩስ የከፈተው የጠላት ኃይል በፋኖ ኃይሎች ድባቅ ተመቶ ሙትና ቁስለኛውን ሲሰበስብ ስለመዋሉ ታውቋል። አገዛዙ ከወራት በፊት ለሱዳን መንግስት እጃቸውን ሰጥተው የነበሩ ወታደሮችን መረከቡ ተሰምቷል። ርክክቡ የተካሄደው መተማ ገላባት ላይ ሲሆን ወታደሮቹ ወደ ኢትዮጵያ ከገቡ በኋላ በሸዲ ከተማ መታሰራቸው ታውቋል። በ2016 ዓ.ም መጨረሻዎቹ ወራት በምዕራብ ጎንደር ዞን መተማ ወረዳ መተማ ዮሐንስ ከተማ በተደረገው ውጊያ የኢትዮጵያ ጉምሩክ ኮሚሽን የመተማ ዮሐንስ ጉምሩክ ጣቢያ ጠባቂዎችን ጨምሮ በርካታ የመከላከያ ሰራዊት አባላት ከፋኖ የተሰነዘረባቸውን ጥቃት መመከት ባለመቻላቸው ድንበር ተሻግረው ወደ ሱዳን መሸሻቸው ይታወቃል።
ወታደሮቹ ድንበር ላይ ለሚገኙት የሱዳን መንግስት ወታደሮች ትጥቃቸውን በማስረከብ በስደተኛ መጠለያ ጣቢያ ተጠልለው እንደነበርና አገዛዙ ወታደሮችን ለማስመለስ ተደጋጋሚ ሙከራ ሲያደርግ ከቆየ በኋላ መረከቡ ተረጋግጧል። የመተማ ዮሐንስ ከተማ የወንጀል ምርመራ ቡድን ኃላፊ ኢንስፔክተር ሙሉ ሰው፣ የወንጀል መከላከል ኃላፊ ኢንስፔክተር ጌታቸው፣ ኢንስፔክተር ገቢያውና ሌሎች የወረዳው እንዲሁም የከተማው አስተዳደር ጸጥታ አመራሮችን ጨምሮ 26 የመከላከያ ሰራዊት አባላትና 42 የፌዴራል ፖሊስ አባላት በድምሩ 78 በላይ የሚሆኑ የአገዛዙ ወታደሮች ናቸው ድንበር ተሻግረው ወደ ሱዳን ሸሽተው የነበሩት። ከእነዚህ መካከል በቁጥር 10 የሚሆኑት ፋኖ ያቀረበውን ምህረት በመቀበል በሀገር ሽማግሌዎች አማካኝነት ወደ ሀገራቸው ተመልሰው እጃቸውን ለፋኖ የሰጡ ሲሆን፣ ቀሪዎቹ በሕዝብ ላይ ካደረስነው ግፍና በደል አንጻር ወደ ሀገር ቤት መመለስ አንችልም፣ ለሕይወታችን ያሰጋናል በሚል ፋኖ ያቀረበውን የምህረት እድል ሳይቀበሉ ቀርተዋል። የወታደሮቹ ርክክብ የተካሄደው መተማ ገላባት ላይ ሲሆን፣ ወታደሮቹ መተማ ዮሐንስ ከተማ እስኪደርሱ ድረስ በዙ 23 ታጅበው እንደነበር ተጠቁሟል። ወታደሮቹ ወደ ሀገራቸው ከተመለሱ በኋላ የኢትዮጵያን መንግስት አዋርዳችኋል በሚል ወደ ሸዲ ከተማ ተወስደው ለእስር መዳረጋቸው ተረጋግጧል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።